ዛሬ ከኔ ጋር ከሆናችሁ የመሰለ ቆንጆ ፎካቻ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ፎካቻ ይባላል። የዳቦ አይነት ነው። ትመለከታላችሁ። ግብአቱ ላስታውቃችሁና ቀጥታ ወደ አሰራሩ ያለ የመጀመሪያ ግብአታችን እዚህ ጋር እንደምትመለከቱት አንድ 700 ግራም አካባቢ የሚሆን ፍርኖ ዱቄት አለ። የስንዴ ዱቄት ነው። እዚህ ጋር ደግሞ እርሾ አለኝ። ይህን እርሾ እንደዚሁ ለዚህ ምግብ መስሪያ እንጠቀምበታለን። እንዲሁም እዚህ ጋር ስኳር አለኝ። ስኳር እንጨምርበታለን። ሮዝመሪ ቅጠል ያስፈልገናል። ይህን እንጠቀማለን ማለት ነው። ዘይት አድርገን ቆንጆ ካያችሁ የወይራ ዘይት ከሌላችሁም በአትክልት ዘይት መጠቀም ቻላችሁ። ቆንጆ ምግብ እናዘጋጃለን። ለ first course የሚሆን፣ ለቁርስ የሚሆን፣ ከምግብ ጋር ከስፓጌቲ ጋር አብሮ የሚቀርብ፣ እንደ ማባያ የሚቀርብ ቆንጆ የዳቦ አይነት ነው። እሱን ትመለከታላችሁ። በመጀመሪያ ምን ነገር መሰላችሁ፣ ጎድጎድ ያለ ሳህን እናዘጋጃለን። ከዛ እርሾውን እንጨምራለን። እዚህ ጋር እርሾውን ከጨመራችሁ በኋላ ትንሽ ስኳር ጨምረን ትንሽ ለብ ያለ ውሃ ለብ ያለ ውሃ ጨምራችሁ እንደዚህ yeast ኡ active እንዲያደርግ ወይ ደግሞ ባክቴሪያው እንዲራባ እንዲያጋችሁ ካዋሃዳችሁት በኋላ bubble ነገር ወይ ደግሞ ፊኛ ፊኛ ነገሮች ሲሰራ ደርሷል ማለት ነው። ካፍታ ቆይታ በኋላ እንመለሳለን። ጠብቁኝ። እሺ፣ እንደምትመለከቱት እርሾ በደንብ ተነስቶልኛል። አሁን ከጀመረ በኋላ ምን እናደርጋለን መሰላችሁ? ተጨማሪ ስኳር እዚህ ላይ እናደርጋለን። ስኳር ካደረጋችሁ በኋላ ጨው እናደርግበታለን። እዚህ ላይ ጨው እናደርጋለን። ከዛ እንደ ጠንከር ያለ ማማሰያ፣ ዛሬ የምናቦካው በማማሰያ ነው በሙሉ እንዲያደርጋቸው ካዘጋጀን በኋላ አጠገባችን ለብ ያለ ውሃ አለ። እርሾው በደንብ ቆንጆ ሆኖ ስራውን ጀምሯል። እንዲህ አድርገን እርሾውን ከሊጡ ጋር እንደማገናኘት ስራ እንሰራለን። እንዲህ ካደረጋችሁ አጠገባችሁ ለብ ያለ ውሃ በማድረግ እንደዚህ እንዲህ አድርጋችሁ ማገናኘት ነው ማማሰያው። አሁን እየመጣ በጣም እንዳይቀጥንባችሁ፣ በጣም በዝቶ እንዳያስቸግራችሁ፣ ተጨማሪ ዱቄት እንዳይጠይቃችሁ እየጠበቅ እንዲያደርጋችሁ እያደረግን ተው ላላ ሊጥ እናዘጋጃለን። እዚህ ያደረግን የፎካቻ ሊጥ በእጅ እንዳይቦካም በዚህ ስታደርጉት ቆንጆ የሚላችሁ። እንዲህ ካደረግን በኋላ ዘይት እንሰጠዋለን። እንዲህ ዘይት እናደርግበትና ካደረግን በኋላ እንዲህ አድርጋችሁ ዘይቱን ከለማገናኘት እንደዚህ አድርጋችሁ በቃ አሁን በቂ ነው። አሁን በደንብ ኩፍ ማለት አለበት። ኩፍ ካለ በኋላ እንመልሳለን። ስንመልስ እንግዲህ የፎካቻ አሰራር ለየት የሚያደርገው ምንድን ነው? ኩፍ ካለ በኋላ folding የሚባል ነገር አለ፣ መሰብሰብ ማጠፍ የሚባል ነገር አለ።
እንደ ትክክለኛ recipe አሰራሩ 40 ጊዜ ጠፈው ነው የሚለው በትምህርቱ ላይ፣ እና ከቻላችሁን 40 ጊዜ fold አሳያችኋል እንዴት fold የምታደርጉ። እዛ ካደረግን በኋላ ወደ መጋገሪያ እቃችን ላይ ገልብጠን oven አስገብተን እናበስለዋለን። ትማቴሩ ጠብቁን። ጉርሻ ከሼፍ ዮናስ ጋር ይቀጥላል። እመልሳለሁ። እሺ ተመልካቾቻችን ተመልሰናል። Wow፣ እንደምትመለከቱት ቆንጆ ሆኖ ኩፍ ብሏል፣ ተነስቷል። እንዲህ ከሆነ በኋላ እንደዚህ መልሰዋለን። እንድታደርጉና እንዲያደርጋቸው ቅድም የነገርኳችሁ ነገር አሁን እዚህ የምሰራው fold ማድረግ 40 ጊዜ ያልኳችሁ እንዲያደርግን በተለይ አቅጣጫ እያዞራችሁ እንደዚህ እንዲህ ካደረጋችሁ በኋላ እንዳያስቸግራችሁ ፎጣና ነጥፍ እንዲያደርጋችሁ እንዲያደርግን 7 ደርሻለሁ። 8፣ 10፣ እንዲህ ካደረጋችሁ በኋላ አሁን መጋገሪያ ትሪያችን እናመጣለን። መጋገሪያ ትሪያችሁ የሚያጣበቅ መስሎ ከታያችሁ የ baking paper አንጥፉበት፣ ወረቀቱ ማንጠፍ ስላላችሁ ወይም እንዲያደርጋችሁ በብሩሽ ዘይት ታፈሱና በብሩሽ ማዳረስ በደንብ አድርጋችሁ በብሩሽ ማድረስ ትችላላችሁ። እንደዚህ ዘይት አድርጋችሁ የወይራ ዘይት ቢሆን በጣም ተመራጭ ነው የሚሆነው። ሁላችን ቤት ባለው ዘይት ብንሆን ግን ተመራጭ ይሆናል። ግን የወይራ ዘይቱ ለጠ ጣዕሙ ቆንጆ ያደርግላችኋል። እንዲህ ካደረጋችሁ በኋላ ያዘጋጀነውን ላይ ትንሽ ዘይት እናፈስበታለን እንዳይቸገር ለማንሳት። እንዲህ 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 ታደርጉና ቆንጆ በማድረግ ካደረጋችሁ በኋላ አንድ ጭልፋ እንጠቀማለን። ይችኛው ዘይት ታስነኳት እንደዚህ አድርጋችሁ እንደዚህ ማድረግ የፓትራውን ቅርጽ ይዝላችሁ በኋላ ሲበስም ራሱ እየተለጠጠ ስለሚሄድ እንዲህ ካደረግን በኋላ ጓንት እጠቀማለሁ። በእጃችሁ ስላላችሁም እንግዲህ እይታም ደስ እንዲል ጓንት በማድረግ ካደረግን በኋላ ዳር ዳር ያለውን ዘይት የነካ እንደዚህ በእጃችሁ እንደዚህ ዘይት የነካችሁ እንደዚህ ዘይቱን እያመጣችሁ እንደዚህ ነካ ነካ dimple ኦች ሰራላችሁ። Dimple ከሰራችሁ በኋላ እንዲህ dimple እንሰራለን። ከሰራችሁ በኋላ Rosemary rosemary እናደርግበታለን። እያደረግን ግንዱ አያስፈልግም። ቅጠሉን ብቻ እያደረጋችሁ እንደዚህ rosemary ውን እንዲህ ካደረግን በኋላ እንደዚህ አልፎ አልፎ rosemary እንደዚህ እንደዚህ እንዲገባ ካደረጋችሁ በኋላ እንግዲህ በ250 ዲግሪ ሴንቲግሬድ ከ15 ከ20 ደቂቃ ድረስ አብስለን እናወጣዋለን። ጠብቁ። እሺ እንግዲህ አሁን እንቁረሰውና wow ትኩስ ነው። አቀዝቅዛችሁ ተጠቀሙ። በጣም ቆንጆ የጀርባውም ፊቱ በጣም አየሩ በጣም ያለውን ስስ ቀል ያለ አይከብድ የዳቦ አይነት ቆንጆ ፎካቻ ነው። እባካችሁ እናንተ ቤታችሁ ሞክሩት። በጣም ቆንጆ ነው።
አማራጭ የዳቦ አይነት ነው። በጣም በቀላሉ የምታዘጋጁ የዳቦ አይነት ነው። ይህን ጠቀሙት ጋብዛችኋለሁ። በሌላ ፕሮግራም አገኛችኋለሁ። ሼፍ ዮናስ ነበርኩኝ። ጉርሻ ከሼፍ ዮናስ ጋር ዳግም ይመለሳል።